በተደጋጋሚ ከሚታዩ ህልሞች መሃል በህልም መባረር አንደኛው ነው። በህልማችን ምንድን ነው የሚያባርረን ካላችሁ ሰው ሊሆን ይችላል፣ አውሬ ሊሆን ይችላል፣ የምናውቀው ሰው ሊሆን ይችላል፣ የማናውቀውም ሰው ሊሆን ይችላል። እኛ ለማምለጥ ስንሯሯጥና ባለ በሌለ ኃይላችን ስንሮጥ እንደዚሁም የሚከተለን አውሬ አንዳንዴም ሊገለን አሊያም ለምን እንደሆነ በማናውቀው ሁኔታ እየተከተለን ስንሮጥ እንመለከታለን። አንዳንድ ሰው እንዲሁም ጮሆ ከእንቅልፉ እስከሚነቃ ድረስ እስከሚባንን ድረስ የሚያደርሰው ያህል በጣም አስፈሪ የሆኑ የመባረር ህልሞችን እንደሚያይ እናውቃለን። የዚህም ህልም ፍቺ እንደ አባራሪው ማንነትና በአባራሪውና በተባራሪው መካከል ያለው ርቀት፣ እያባረራችሁ የምታዩት አውሬ ምን ያህል ለእናንተ እንደቀረበና ሊይዛችሁ እጁን ዘርግቷል ወይስ ሩቅ ነው ያለው፣ ፍጥነቱ ምን ያህል ነው የሚሉት ንጽረ ሀሳቦች ለህልሙ ትርጉም ከፍተኛ ድርሻ አላቸው። ለምሳሌ ፍጥነቱ ከፍተኛ ከሆነ የዛ ጉዳይ አሳሳቢነት ከፍተኛ እንደሆነ ያመላክታል። ምክንያቱም የመያዝ እድል ስላለ። ርቀቱም እንደዛው ደግሞ በጣም ትንሽ ከሆነና ከቀረበ ጉዳዩ በጣም አሳሳቢነቱን ያሳያል በሚል ነጥብ መያዝ አለብን። ስንባረር ወይንም ደግሞ ነገሮች ሲከተሉን የምንመለከታቸው ህልሞች ዋና መልእክታቸው ያለንበትን ሁኔታ ያለንበትን ችግር ላለመጋፈጥና ጥለነው መሄድ የምንፈልገው፣ መጋፈጥ የማንፈልገው፣ መሸሽ የምንፈልገው ነገር እንዳለ ውስጣችን የዚህ አይነት ጽኑ ፍላጎት እንዳለው የሚያሳይ ነው። ይህም ማለት እውቅና ልንሰጠው የማንፈልገው፣ ማመን የማንፈልገው አስፈሪ ነገር ሊሆን ይችላል፣ አስፈሪ ሁኔታ ሊሆን ይችላል፣ አደገኛም ሁኔታ ሊሆን ይችላል። አሊያም ደግሞ የጥፋተኝነት ስሜትን ያካትታል። አንዳንድ ጊዜም አደገኛና ከፍተኛ የሆነ የውስጣችንን ህመም የመሸሽ እንደዚሁም ድብርትን ያለመጋፈጥ ተደርጎ ይወሰዳል። በእውን ሊገጥመን የሚችል ከጓደኛ፣ ከቤተሰብ፣ ከስራ ባልደረባ ጋር ሊፈጠር የሚችል ችግር ሊኖር ይችላል ብለን የምናስብበት ሁኔታ፣ ከነሱ ጋር ሊፈጠር ይችላል ብለን የምንሰጋበት ጉዳይ እንዳለም እሱን የመሸሽ ፍላጎት እንዳለንም የሚያመላክት ህልም ነው። ከዚህ በተጨማሪም ሲያባርሩን የምናያቸው ነገሮች እንስሳት ወይም ሰው፣ ሸለመጥማት፣ ዝሆን፣ እንደዚሁም እኛ ሌሎችን ስናባረር ማየት ምን ማለት ነው? ትልልቅ ነገሮች ሲያባርሩ ማየትስ ምን ማለት ነው የሚለውን ማወቅ አለብን አይደል? ለምሳሌ ዝሆን ሲያባርራችሁ ስታዩ ካገኘናቸው ስሜታችንን ሊያበላሹ እንዲሁም ሊጎዱ የሚችሉ ሰዎች ወይም ሁኔታዎችን የመሸሽ ውስጣዊ ፍላጎትን ያሳያል። እነዚህን ሰዎች ካገኘናቸው እንደገና እዚህ ሁኔታ ውስጥ እገባለሁ፣ ስሜቴ ይበላሻል ብለን የምናውቃቸውን ጉዳዮች ችላ ማለት ወይም የመሸሽ ፍላጎት እንዳለን ያሳያል። ይህም ከዚህ በፊት የማንፈልገው ህይወት ውስጥ ያ ህይወት ውስጥ ተመልሼ እንዴት እገባለሁ እያልን እየሰጋን እንደሆነም የሚያመላክትበት ሁኔታ እንዳለ ህልሙ በጥልቁ ያስረዳል። በአጠቃላይ ዝሆንም በህልም ወይም ዝሆን ሲያባርረን መመልከት የድሮ ጥላቻ እንደዚሁም ደግሞ የድሮ ያልተፈለገ ህይወት ውስጥ እንዳንገባ ያለንን ስጋትና ከዛ ህይወት ለመሸሽ እያደረግን ያለነውን ሩጫ ያመላክታል። ሸለመጥማጥ ሲያባርረን ስናይ ደግሞ ያጠፋነው ጥፋት ቅጣት ሊያስከትልብን እንደሚችል እናም ጉዳዩ ከታወቀብን ልቀጣ እችላለሁ የሚል ስጋት ውስጣችን እንዳለ የሚያሳይ ነው። ይህም ማለት አንድ ሰው የሚያውቀው ሌላ ሰው ካወቀ ሊያስቀጣኝ ይችላል እያላችሁ የምታስቡትን ጉዳይ የመሸሽ ውስጣዊ ፍላጎት እንዳለ ያመላክታል። እንዲሁም የሚያባርረን የምናውቀው ሰው ከሆነና ያ የሚያባርረን ሰው ባህሪዎቹ ምን እንደሆኑ ጠንቅቀን ማስታወስ ከቻልን መልካም ባህሪ ያለው ሰው ከሆነ ያ መልካም ባህሪ ወደኛ እንዲመጣ የመፈለግ ነገርን ያሳያል። በተቃራኒው ደግሞ ጥሩ ያልሆነ ባህሪ ካለው ደግሞ ስለዛ ሰው ስናስታውስ ወደ ጭንቅላታችን የሚመጣው ነገር መጥፎ ከሆነ ያ መጥፎ ነገር እንዳያገኘን መጠንቀቅ እንዳለብን ወይም ወደዛ ክር ውስጥ እንዳንገባ የማንቂያ ደውል የሚሆነን ነው። አባራሪው እኛ ሆነን ከተገኘን ደግሞ ልንደርስበት የምንፈልገው ወይም የምንመኘው ግብ እንዳለ ወገባችንን ጠበቅ አርግተን ያንን ለማሳካት ያንን ለማግኘት መልፋትና መጣር እንዳለብን የሚያመላክት ነው። ትልቅና እጅግ ግዙፍ የሆነ ነገር የምናውቀው ሊሆን ይችላል። እያባረረን ካገኘን እጅግ ከባድ የሆነ ነገርን የመሸሽ ውስጣዊ ፍላጎትና ከባድ ነገር ይገጥመኛል ብለን የምናስበውን ነገር የመሸሽ ውስጣዊ ምኞት፣ ፍላጎት እንዳለን የሚያሳይ ነው እና ምንድን ነው ብለን ተረጋግተን ማሰብ እንዳለብን ያመላክታል። በአጠቃላይ የመባረር ህልሞች በዋናነት መጋፈጥ የማንፈልገውን ነገር፣ መሸሽ የምንፈልገውን ነገር ያመላክታል። ሰው አሊያም ደግሞ የቀድሞ ህይወትን ያመላክታል። አባራሪው እኛ ከሆንን ደግሞ ለመድረስ የምንፈልግበትን ነገርና ቦታ ያሳያል። ይህ ህልም በርከት ያሉ ፍቺዎችና ትርጉሞች አሉት። የዛሬው ትርጉም ከስነ ልቦና የህልም ፍቺዎች አንጻር ነው። ሌላኛውን ፍቺዎች በቀጣይ ቪዲዮ የምሰራላችሁ ይሆናል። በቀጣይ እስከምንገናኝ ቸር ያቆየን።